በችግር ጊዜ አንዱ ከሌላው ጋር መተጋገዝና መተባበር በኢትዮጵያውያን ዘንድ ለዘመናት የቆየ ባህል ነው። አሸባሪ ህወሓት ቡድን በሰሜኑ የኢትዮጵያ ክፍል ባደረሰው ጥቃት በተለይም በአማራና በአፋር ክልሎች ማህበረሰቡ የሚገለገልባቸውን ተቋማት ከጥቅም ውጭ አድርጓቸዋል። የጉዳቱ ሰለባ ከሆኑት መካከልም የአማራው ኤፍኤም 87.9 ይገኝበታል። የሬዲዮ ጣቢያውን መልሶ ለማቋቋምም የተለያዩ ተቋማት ድጋፍ እያደረጉ ይገኛሉ። የደቡብ ሬዲዮና ቴሌቪዥን ድርጅትም ለመልሶ ግንባታው የሚያግዙ የተለያዩ ቁሳቁሶችን በአዲስ አበባ በሚገኘው የአማራ ሚዲያ ኮርፖሬት ቅርንጫፍ ተገኝቶ አስረክቧል። የደቡብ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስፈጻሚ አቶ ብሩክ ሀብቴ ድጋፉን ሲያስረክቡ እንዳስታወቁት የድጋፉ ትልቁ መልእክት ተቋሙ ለአማራ ሚዲያ ኮርፖሬት ያለውን አጋርነት መግለጽ ነው።
ለሰራተኞች የሚሆኑ ወንበሮችን፣ ለኃላፊዎች የሚሆኑ ወንበሮችን፣ ጠረጴዛዎችን እነዚህን ይዘን መጥተናል። ከዚህ በተጨማሪ ደግሞ ለሚዲያ ስራ የሚሆን ስቱዲዮ ላይ ለመስራት የሚያግዙ headphone ኦች እንዲሁም የማይኮች እነዚህን ይዘን መጥተናል። እነዚህ ግብአቶች ዋጋቸው ወይም አቅማቸው ትልቅ ስለሆነ አይደለም። ዋናው የእኛ ተቋም መልእክቱ አጋርነትን ማሳየት ነው። አብረን ነው የምንጓዘው። አላማችን አንድ አይነት ነው። አላማችን ሀገርን ማገዝ ነው። የጋራ የሆነ የሚዲያ ስራ እንሰራለን የሚል እምነት ይዘን ነው የመጣ ነው።
ድጋፉን የተረከቡት የአማራ ሚዲያ ኮርፖሬት ምክትል ስራ አስፈጻሚ አቶ ሰጠኝ አቧይ አማራ ሚዲያ ኮርፖሬት ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ለረጅም ጊዜ የቆየ ግንኙነት ያለው መሆኑን ገልጸው በቀጣይም ኢትዮጵያን በጽኑ መሰረት ላይ ለመገንባት በጋራ እንደሚሰሩ ተናግሯል። ለተደረገላቸው ድጋፍም አመስግነዋል።
እንግዲህ ወያኔ አማራና አፋር ክልልን ከወረረ በኋላ በተለይ አማራ ሚዲያ ኮርፖሬሽን የሚዲያ መሰረተ ልማቶችን ማሰራጫና ስቱዲዮ ማሰራጫዎቻችንን ካወደመ በኋላ እሱን ለመጠገን የምናደርገውን እንቅስቃሴ ለማገዝ አለንላችሁ፣ ከጎናችሁ ነን፣ በርቱ። በቅርቡ ደግሞ ሚዲያችሁን አቋቁማችሁ አጠናክራችሁ በተለይ ምስራቅ አማራ ያለውን የህብረተሰብ ክፍል አገልግሎት እንድትሰጡ ከጎናችሁ ነን ብላችሁ ነው የመጣችሁትና ይህንን ስላደረጋችሁ በአማራ ሚዲያ ኮርፖሬሽን ስም ከልብ ነው ማመሰግናችሁ። እግዚአብሔር ይስጥልኝ። በእርግጠኝነት ይሄ ግንኙነታችን ተጠናክሮ ይቀጥላል።
የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ በበኩላቸው የሚዲያዎች መደጋገፍ ባህል ዘርፈ ብዙ ትርጉም እንዳለው ተናግሯል።
አንደኛ የሁለቱን ክልል ህዝቦች አንድነት፣ አብሮነት፣ ወንድማማችነትን የሚወክል ነው። ሁለተኛ ይህ ትልቅ ቃል ኪዳን ነው። በጋራ በመተባበር በመተጋገዝ እንደሚሰራና የሀገር ግንባታ ሂደቱን በጋራ እንደምንሰራው የሚያመላክት ነው።
ሁሉም ሚዲያዎች የሀገርንና የሕዝብን ጥቅም በሚያረጋግጡ ጉዳዮች ላይ በከፍተኛ ኃላፊነት ሊሰሩ እንደሚገባም አቶ መሐመድ አስገንዝቧል።
ሚዲያ ለማህበረሰብ ነው የሚወግነው። ሚዲያ ለሀገር ነው የሚወግነው። ሚዲያ ከስሜት መጽዳት አለበት። ሚዲያ ምክንያታዊ ሀሳቦች የሚንሸራሸሩበትና ህብረተሰብን ከፍ ብሎ የሚመራ መሆን አለበት።
የደቡብ ሬዲዮና ቴሌቪዥን ድርጅት ያደረገው ድጋፍ በሌሎች ተቋማት መካከል ጭምር የመተባበርና የመተጋገዝ ተሞክሮ የሚያሰርጽ ነው ያሉት ደግሞ በጠቅላይ ሚኒስቴር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ናቸው።
ደቡብ ሬዲዮና ቴሌቪዥን ድርጅት አማራ ሚዲያ ኮርፖሬሽን የኔ ሀብት ነው፣ የጋራ ሀብት ነው፣ ኢትዮጵያዊነት የሚገነባበት ነው። የተቋቋምንበት ሀሳብና ዓላማ አንድ ነው። ምንሰብከው ኢትዮጵያን ነው፣ ኢትዮጵያዊነትን ስለሆነ የአማራ ሚዲያ ኮርፖሬሽንን እገነባለሁ፣ አቋቁማለሁ፣ ወደ ቀድሞ ቦታው እመልሳለሁ በማለት እጅግ በጣም ቅንና ሩቅ አሳቢ በሆነ አስተሳሰብ ይህን በጣም የተቀደሰ ሀሳብ በዛሬው ዕለት በማድረጉ በሁላችንም ስም እጅግ በጣም ላመሰግን ወዳለሁ። ሴክተር ለሴክተር ከተጋገዘ፣ የግብርና ሴክተር ሌላውን የግብርና ሴክተር ካገዘ፣ የጤናው ሴክተርም እንዲሁ በአማራና በአፋር ክልል ያሉ የጤና ሴክተሮችን ካገዘ፣ የትምህርት ሴክተሩም በአማራና በአፋር ክልል ያሉ የትምህርት ሴክተሮችን ካገዙ፣ በዚሁ በሴክተር ለሴክተር መተጋገዝና በወንድማማችነት ስሜት እጅግ በጣም ቀላል በሆነ መንገድ በአጭር ጊዜ የወደሙብንን ተቋማት ገንብተን ከቀድሞ ይዞታቸው በተሻለ ሁኔታ ከፍ አድርገን በመገንባት ጠላቶቻችን በውስጥም ሆነ በውጭ ያሉ ጠላቶቻችን እንዲያፍሩ፣ በኢትዮጵያዊነት ላይ ማንም የሚደራደር ኃይል እንደሌለ እንዲማሩ ደቡብ ቴሌቪዥንና ሬዲዮ ድርጅት ለአሚኮ ዛሬ ያደረገው መልእክት ለሌሎቹ ሴክተሮችም መልእክት በመሆኑ ሌሎችም ሴክተሮች በተመሳሳይ ሁኔታ ስላለን ስለተመቸን ሳይሆን፣ ሁሉ ነገር አልጋ በአልጋ ስለሆነ ሳይሆን፣ በወንድማማችነትና በአብሮነት ስሜት በአማራና በአፋር ክልል የወደሙ ኢኮኖሚያዊ፣ ማህበራዊ ተቋማትን መልሶ በመገንባት ታሪክ እንድንሰራ አደራ ለማለት እፈልጋለሁ።